ፍርዬ ፀጉርሽ ወደ ኋላ ተሰርተሽ መቼ ነው የምናይሽ? ግንባራም እኮ ነኝ guys፣ ግንባር አለኝ እኮ። ግንባሬን አልወደውም። ለዛ ነው እንደዚህ ማድረገው ሁሌ ፀጉሬን እንደዚህ ሸፈን በስሱ ሆ ግንባራም ነኝ። ቤተሰቦቼ አትያዙብኝ። ግን ያምርብሻል ሹሩባ ተሰሪው። ኧረ በስመ አብ ፍርዬ፣ አንቺ ኋላ ከተሰራሽ live አልገባም፣ ወደ ኋላ ከተሰራሽ live አልገባም ብሎኛል። ቤት ብርቅ እኮ አይደለም እዚህ ሀገር እኮ guys፣ ቤት ብርቅ አይደለም፣ ኑሮ ብርቅ አይደለም እኮ። በ400 ዩሮ ዝንጥ ብለህ የምትኖርበት ሀገር ነው ያለን። ብዙ ሰዎች እዛ ትማች big deal ያደርጉታል ቤት እቃ ምናምን፣ ግን እዚህ ወድቆም ታገኛለሽ። እቃ እኮ የቤት እቃ ወድቆ ይገኛል። ከሰው እኩል መኖር የሚቻልበት ሀገር ነው ያለ ነው። ማንም ከማንም አያንስም እዚህ ሀገር ሁሉም እኩል ነው የሚኖረው። Yeah እኔ ብቻዬን ነው የምኖረው። ውሻ የለኝ፣ በግ የለኝ፣ ልጅ የለኝ። ማን ያቆሽሽብኛል? ቆይ ፍርዬ፣ አንቺን የመሰልሽ ቆንጆ እቤት ስትውይ ተቃጠልኩኝ። አሁን ከ31 ጀምሮ እነዚህ Jobagentur ኦች ጠርተውኛል guys። እንደዚህ ሀገር እኮ ቁጭ ማለት አትችልም እኮ። አሁን በ31 የሆነ ነገር ሊያስጀምሩኝ ነው እኮ ራሳቸው። ሁሉንም እኩል ነው የሚኖረው፣ ሁሉም እኩል ነው የሚታየው። Yeah ውጭ ሀገር ሁላችን እኩል ነን። ዛሬ ጠዋት ጠበቃዬ ጋር ሂጄ ነበረ፣ ነገርኳት። እንደዚህ እንደዚህ ከቲክቶክ መስራት ፈልጋለሁ አልኳት። አሁን next week በ11 እንሄዳለን፣ Jobcenter ጋር እናወራለን፣ እንዴት ማድረግ እንዳለብኝ አለቀም። ይሄ እኮ ወንጀል አይደለም እኮ የኔ ቆንጆ። እኔ እኮ ጠበቃ አለኝ እኮ ታማክረኛለች። Yeah ጅጅን የመሰለ ጠላት ይዤ ምንም ነገር እዚህ ሀገር ህጋዊ ያልሆነ ነገር ማድረግ አልችልም guys። ማርያምን እውነቴን ነው እኮ ምርጥ ጠላት እኮ ነው ያለኝ። ምርጥ ለሰው ማትተኛ፣ እንዲያውም መቃብርሽን ነው የምትቆፍርልሽ። መቃብርሽን በጣም ነው የምትቆፍረው። ልንገራችሁ፣ እልል ተጣላችሁ። ሰማው እኮ ምን እልል ያስደግመሃል። ምን አደረገችሽ? አልሰማችሁም እንዴ? ብር የሚያወጣልኝ ልጅ ነበረ ድሮ፣ ግን አሁን ትቼዋለሁ ልጁን። ስንት ጊዜያችን ብር አውጥቶልኝ አያውቅም። በራሴ ነው ማወጣው፣ በባንኬ ማለት ነው። ያዩታል፣ በባንኬ ነው ያወጣሁት። አሁን ምን ትለዋለች ደውላ፣ ጠበቃ ያስፈልጋችኋል፣ በጥቁር እየሰራች ፍሬ በአንተ ባንክ ነው የምታስገባው ብላ ልጁን አላስፈራራቸውም። እዛ ልጁ ደግሞ ምን ይለኛል ደውሎ፣ ስሚ እኔና አንቺ ግንኙነት አለን እንዴ ይለኛል። ኧረ የለንም አልኩት። ስለዚህ ይሄ ምቀኝነት ነው አይደለም? እስኪ እናንተ ፍረዱ። መሰዳደብ ያለ ነው። ታዋርደኛለች። እንደሷ ያዋረደኝ ሰው እንኳን የለም ቲክቶክ ላይ even አርቀቢ ብላ አሁን አርለቅላቂ ምናምን እያሉ ይሄ የወረደ የባለጌ ስም ነው የሰጠችኝ። ልንገራችሁ፣ እየተሳደበች ስድቧን ረስታ ማለት ነው። ኧረ ተይ እስኪ እኔና አንቺ ለህግ ያብቃን። ቅዱስ ገብርኤል አባቴ ማን እንደሚገባ እናየዋለን። እስኪ አንቺስ ብርሽን በምን እንደምታወጪው ልጆችሽ በምን እንደሚያወጡት ይታወቃል። ገደል ስትቆፍሪ እኮ እኛም እንቆፍራለን። አሁንማ ተንኮለኛ ሆኛለሁ እኮ እኔማ ማርያምን፣ እድሜ ለጠበቃይ ኪዲም ማብራት ትጠየቃለች። እንደዛ ከሆነ ሁሉም አንድ ሰው ጅጅክያ ብቻ በዚህ ነገር ነይና ማለት ነው። ሁላችን ገደል ነው ይዣችሁ የምገባው ገደል። ከአሁን በፊት አይታችኋል። የአበሻ ሬስቶራንት ስሰራ ለመንግስት እናገራለሁ ስትል ባለቤቷ ሰማቻት። ቁልፌን አምጫለች ሴትዮዋ። ከአንቺ ጋር መስራት አልፈልግም ከዚህ ሴትዮ ጋር ተነካክተሻል ብላ ቁልፌን አስቀማችኝ። አሁን ደግሞ ደውላ ብር እናንተ ናችሁ የምታወጡላት፣ ጠበቃ ያዙ ለመንግስት ነው። እስኪ ወንድ ነሽ፣ እናትሽ ወልዳሻለቻ። እናትሽ እውነትም አንቺ ጀግና ነሽ፣ ጀግና ነሽ። እመቤቴን ማርያምን እኔ 1000 የማይሞላም እኮ ያወጣሁት ብታይ ጠበቃዬ ነግሬያታለሁ። 1000 የማይሞላም እኮ ብሩ እመቤቴን ምንም ምንም እኮ የለውም እኮ ብር እኮ አስባችሁታል። ግን በሽተኝነቷ።
ክፋቷን ይዩት። የኢትዮጵያ ሕዝብ ክፋቷን ማወቅ አለብን። ይሄ የምንሰዳደበው ሳይሆን ከስድብ በስተጀርባ ለሰው ልጅ የምትቀምረው ቀመር ደግሞ ማወቅ አለባችሁ። እስከ መቼ ነው መጎዳት የምትፈልግ? የሆነ አልፈልግም። እንዲህ በጣም ክፉ ሴት እመቤቴ በክት ናት። በክት መሀይም፣ ድልብ መሀይም የራሷን ወንጀል ትታ እየሰደበች ነው። አንቺ እኮ የሰደብሽ part one፣ part two፣ part three አለ እኮ ቲክቶክ ላይ እኮ ቁጭ ብሏል። ስልኬ ላይ እኮ አለ እኮ ዘግናኝ ዘግናኝ ስድብሽ። ጨዋ ጨዋ አትጫወች። ወንድ ነሽ፣ ወንድ ነሽ። እኔማ ቆርጬ ተነስቼብሻለሁ። አሁን እናትሽ ወልዳሻለች። ምንም አያውቅ ሰው ልታነካካ፣ ምንም አያውቁ ሰዎችን ይዛቸው ገደል ልትገባ በሌሉበት ባልበሉበት ባልሰሩት። እኔ ሲጀምር በባንኬ ነው ብር ማወጣው። እመቤቴን ማንንም አልፈራም። እዚህ ሀገር ባንክ አምጪ ሲሉኝ ማለት ነው ያዩታል እኮ በባንኬ ነው 100 የሚሆን 200 እኮ በባንኬ ነው ማስገባው። ማንንም አልፈራም። ይጠይቁኛል። ከዛ ባለፈው ለጠበቃ የሰጡኝ ነው አልኳቸው። አለቀ። ብሩ ከየት መጣሉኝ? የኢትዮጵያ ሕዝብ ለጠበቃ አዋጥተው ነው የሰጡኝ አልኳቸው። ልጆች አሉ የሚመሰክሩልኝ፣ በወረቀት አድርገው የጻፉልኝ ልጆች አሉ፣ አሜሪካ የሚኖሩ ልጆች። በወረቀት ተጽፎ ገባ፣ አለቀ። ምንም እኮ አታመጭም እኮ። የኢትዮጵያ ሕዝብ በሰጠኝ እሷን አንገበገባት፣ ተንገበገበች። በስማም ቅናታም። እኔ በእንደዚህ አፏን አስይዛታለሁ ብለሽ ከሆነ እንዳታስ። አሁንም record አረገች። Record ትታ ማለት ነው እመቤቴን record ትታ ለምን እኔን ራሱ ለፍርድ ቤት አታቀርበኝም? ወፍ የለም፣ ምንም የሰራሁት ወንጀል የለማ። ብሬ እንኳን አልወጣም። እዚህ አካውንቴ ላይ ነው ያለው። ምንም 5 ሳንቲም ያወጣሁትም የለ፣ ገቢ ያረኩትም የለ። አንድ ወር ሞላኝ እኮ ብር አውጥቼም አላውቅም፣ አይቼም አላውቅም። 400 ነው 300 ዩሮን ያወጣሁት አንድ ቀን፣ አንድ ቀን ብቻ። እና ይሄ የሚያስቀጣ ከሆነ እስኪ እናያለን። ስትጣሉ ችግር፣ ስትስማሙ ችግር። ያ ምቀኛ እየሆነች ነዋ። መሰዳደብ ያለ ነው ሁሌ በስራዬ። እኔ እኮ አሪፍ ስራ ጀምሬ ሴትዮዋ ሬስቶራንት ሰጣኝ፣ ህይወትሽን ተቀየሪበት ብላ ሰጠችኝ ቁልፍ። ከዛ ወይዘሮ አወጣችና ሚዲያ አስይዛታለሁ፣ አትሰራም፣ በጥቁር ነው የምትሰራው ስትል ባለቤቷ ጠራችኝና ቁልፌን አምጪ አለች። እኔ ከአንቺ ጋር አልሰራም፣ ከዚህ ሴትዮ ጋር ተነካክተሻል አለችኝ። ይሄ እኮ ነው ትክክለኛ ታሪኩ። ያ ሁልሽም አንድ ብቻ በጂጂ ዙሪያ ያለሽ በሙሉ ነው ማስይዛችሁ። እመቤቴን በሙሉ ነው ማስይዛችሁ። ሁልሽም ሁልሽም ነው ገደል የምትገቡት ተያይዛችሁ ከኔ ጋር። አንድ ሰው ይንካይ ብቻ፣ አንድ ሰው እኮ ባለፈው 4000 ዩሮ የተላከው ራሱ ብር የት ነው ያለው? የኢትዮጵያ ሕዝብ ይመሰክራል። ጓደኞች አሉ የሚመሰክሩ ፖሊስ ጣቢያ። እንዳንቺ አይደለሁም። አንቺ ጠላት ያለች ሴት ነሽ። ክክ after all you become her friend። ማስረጃ ሰብስቢ። ለማንኛውም ፍሬ አለኝ ፋያ ሙሉ ገመድ ግዙላት እያለች፣ ገመድ ገመድ ግዙላት እያለች ማለት ነው። አለኝ ማስረጃ። እሷ ናት ለታገተ ሰው ብር የሰበሰበችው እኮ። ሰው አሳግታ ብዬ ኢትዮጵያ ላይ የማይደረገውን ወንጀል እየሰራች ቁጭ ብላ እዚህ ሰው ታገተ ሰው ታሰረ ብላ ብር ያዋጣቸው አለ። እሱን እንከሳለን ያሉ ሰዎች አሉ። አብሬ ጠበቃለኝ። እኔም እገባብሻለሁ። በህግ ከመጣሽ አለቅሽም። ታውቂያታለሽ ስራሽ። ታነቂ ያልሽኝ ሁሉ ራሱ ያሳንቅሻል ራስሽን። አዎ እሷ ናት ብር የሰበሰበችው። አይ መሪውና ሰላም ነው።
የኔ ፍርዬ፣ የቲክቶኳ ልዕልት፣ what's up?
እንዴት ነሽ የኔ ቆንጆ? ሰላም ነሽ?
አረ ምንድን ነው እንዲ? ኧረ አያምርብሽም እንደዚህ ጭንቀት ምናምን ለጠላትሽ እናቴ ዘና በይ እንጂ እንዴ። What's going on?
ኧረ እኔ አልተጨነኩም፣ እየተዝናናሁባት ነው የምናገራት።
አያስፈልግም። በቃ ይሄን ሁሉ ጊዜ ሰጠሽ ራሱ ማውራትሽ ፍርዬዋ፣ just leave her፣ ዘና በይ አይመስልሽም?
No፣ ዘናነቱ እኮ አይደለም። እንደዚህ በምቀኛ በህይወትሽ የሚመጣ መሰዳደብ ያለ ነው። ደግሞ ሰላም ነው።
አለን አለን። እንዴት ነሽ አንቺ? ዛሬ ደግሞ በጣም ርብሻል።
አመሰግናለሁ። Thank you።
Yeah፣ እና ፍሬ፣ አንድ ጥያቄ ስልጠይቅሽ።
እሺ።
ከጂጂ ምን ተጠቀምሽ? ምን አተረፍሽ?
ውርደት ነው፣ ውርደት ነው ያተረፍኩት።
አንድ ጊዜ ወይስ ተደጋጋሚ ጊዜ?
ብዙ ጊዜ፣ በተደጋጋሚ ጊዜ አዋርዳኛለች እዚህ ሚዲያ ላይ።
Okay፣ አሁን እንደገና ከእሷ ጋር contact መታረቅ ወይ contact ማድረግ ትፈልጊያለሽ?
አልፈልግም። እኔ ካሁን በኋላ አልፈልግም።
አይ አንቺ ሳጨክኝባት ነገ አሁን መጣ የሆነ ነገር ብትልሽ እሺ ነው የምትይው።
እርግጠኛ ነሽ ወይ?
100% እርግጠኛ ነኝ። እንዴ፣ በእኔ ህይወት ሳይሆን በማቃቸው ሰዎች ህይወት እኮ ነው የመጣችው እኮ። ምንም ያልደረሱባት ሰዎች አሉ ተከብሮ የሚኖሩ፣ even እንኳን ሚዲያን ማያውቁ ሰዎችን እኮ ነው attack ያደረገችው። ይሄ fair አይደለም።
እኮ እኔ የምልሽ ያው ማታተርፍባት ነገር ካለ አረ ነው ስጀምር እሷን የአንቺ እኩያ አይደለችም። አንቺ ቆንጆ ነሽ። ሴት ደግሞ በሴት ትቀናለች አይደል?
ያው እሱማ እንዳለው ነው።
እንዳለ ሆኖ ደግሞ ያው እሱ የራሱ ራሱ የቻለ እንትን መሰናክል ነው። Just ግን ፍሬዬ የምትታረቁ ከሆነ አሁን መጥፎ ቃል አታወሪ እሺ። ዝም ብትይ ይሻልሻል። በቃ ዝም በቃ አይተሽ እንዳላየሽ።
No፣ የኢትዮጵያ ሕዝብ ማወቅ አለበታ ክፋቷን፣ የምትሰራው ከሚዲያ በስተጀርባ የምትሰራውን ክፋት።
እና ሌላ ሰው እንኬ ጂጂ የሚወዳት አለ፣ አንቺ የሚወድሽ ብዙ ሰው አለ። እና ሰው እዚህ ገብቶ መጥፎ አንቺ የሚወድሽ ለሰው መጥፎ ሊጽፍ ይችላል። ለእሷ የሚወድ ደግሞ ለአንቺ መጥፎ፣ ነገር ግን እናንተ ታርቃችሁ አብራችሁ ቪዲዮ ትለቃላችሁ እና መታረቃችሁ ማይቀር ከሆነ ያው ክፉ ባታወሪ። Just ግን ፍሬ እውነት አንቺ የሚመስልሽ ሰው ብታገኝ አሪፍ ነው። እኩያሽ ማለት ነው።
አመሰግናለሁ።
ካልተሳሳትኩ።
ሜሎሲ።
ይሄ ሁሉ ግፍ እኮ የሆድዬ ሆዴ ነው የምትለው አይደለ? Ex boyfriend ወይ እሱ ግፍ እኮ ነው እንዲህ የሚያደርጋት። እሱም ነክቶ ተዋት በቃ ይኸው ጭንቅ ያደርጋታል። የኔ እናት እንግዲህ እግዚአብሔር ይሁን ምን ይደረግ። እሱም ሌላ ቆንጅዬ chick ጠበሰ።
ሲጀመር ፍሬ እኮ ያው single ናት አይደል? ማናት ወጣት? ኧረ በስመ አብ። ፍሬ admin ሰጠች።
ማን ያስወጣት?
አረ ነው አስገባት። እውነት።
ነይ ግቢ። ማን ነው የሚነቅላቸው? ማን የነቀላት?
ማን የነቀለኝ?
እኔ አላውቅም። ሜሪዮን ነው።
እንደ እሱንም አስነቀሉት። ምን ነው አንገፈገፋችሁ? እያነቃችሁም ቢሆን ትውጡታላችሁ እያልኳችሁ ነው እንግዲህ።
Moderator ማን ያለኝ?
እሷ ትሆናለች ይሄኔ።
ማን no block ተደራርገናል።
የምሬን እኮ ነው። ሆዴ እኮ ነው እንደዚህ የሚያደርጋት የኔ እናት አሳዘነችኝ ግን።
ሆዴማ ላይመለስ ሄደ እኮ፣ እያየ ነው፣ አይናችን እያየ ሄደ። ፍቅር ላይ ነው እሱ።
አይ ተይው፣ ልጅስ ፍቅርስ የሚገባው ነገር አይደለም። ያውልህ የሚባል ነገር ነው እንጂ አንቺ ፍቅር ዝም ብሎ አለ እንዴ?
ኧረ ተይው፣ ስለ እሱ እኔ ማውራት አልፈልግም። ስለ እሱ።
እሺ፣ የኔ ቆንጆ አንቺ ደስ እንዳለሽ።
Yeah።
ግን አምሮብሻል።
አመሰግናለሁ። እኔ ምንም አያደርግልኝማ፣ ምን ያደርጉልኛል? አሁን ደግሞ በሆዴ ላቃጥል እንዴ?
ፍርዬ ግን የምሬ ፍርዬ፣ እሱን ሀገር ልቀቂው በቃ ላትመለሽበት። ነይ ወደዚህ እናቴ።
ልጆቼስ?
Okay።
ልጆቼስ?
አይ ነው ረስቼው ነው።
ችግሩ እኮ ጎረቤት የሆና እኮ ነው እኮ፣ ከእኔ እኮ 20 10 ደቂቃ ነው እኮ ቤቷ ታውቂያለሽ።
ኧረ እባክሽ።
እና ደግሞ እኔን ታምነኛለች። እኔ ብቻ ነኛ ክፋት ማላስብላት።
አንቺ ማያምን ማን አለ ፍርዬ?
የምንሄድበትን ለሌላ ሰው አሳልፌ አልሰጥም ምናምንና እኔን ነው የምታምነኝ። ግን እሷ ታማኝ አይደለችም። አሳልፋ ነው የምትሰጥሽ ደካማ ጎንሽን። Even እኔ በልጆች የታመሜን መታ ቤቴን ቪዲዮ መቅረጿ ራሱ አሁን ይቺ ትክክለኛ ጓደኛ ናት? ሜሮን ንገሪኝ።
በኢየሱስ ስም።
ቤቴን ቀረጸችው። እኔ እኮ የሚያሳፍር ነገር የለኝም እኮ፣ ልብሴን በታትኘው ምናምን ነበረ። ቤትሽ እኮ ይቆሽሻል normal።
ፍርዬ፣ ማንም ሰው ያውም ልጅን ያህል እንትን ተብለሽ that's normal። ያው አንዳንዴ መቼም
ለበቀል ነው የምትመጣው። ከዛ ደግሞ ለጆከር ምን ብላ ትጽፍለታለች? ፍሬን እያስደከልኳት ቪዲዮ አለኝ አለችው።
በኢየሱስ ስም።
አንድ ቀን በወጣ እሷ ጋር አንድ ቀን እያስደከልኳት ብላ ለጆከር ጻፈችለት።
እንግዲህ እሷንማ ማን ይደክላታል? ሌላው ቢቀር የተደከልሽው ቆንጅዬ ወርቅ ስለሆንሽ ነው የኔ ፍቅር፣ ችግር የለውም። እንግዲህ እሷን ማን ይደክላታል?
የሆነ በቃ መረጃ የሚፈልግብሽ ሰው የለም ህይወትሽን ለማጥፋት ሁሌ ስል።
ተይው፣ እሷ ትሞክር። ከአንቺ የአንቺ መድኃኒዓለም ይበልጣል።
No, that is not true. What is not true? ነይ እስኪ ተናገሪ። ምንድን ነው አንቺ true አይደለም true ነው የምትይው? ሜሎን።
ወይዬ።
አቤት፣ ምኑ ነው true ያለው?
የኔ ቆንጆ።
ሰላም ነሽ ወይ?
እኔ እንጃ እኮ አሁን ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነሽ የኔ ቆንጆ?
ደህና፣ እግዚአብሔር ይመስገን።
ምኑ ነው that's not true ያልሽው?
እንደዛ ብለሽ comment
እኔ እንደ አንድ እህት ላውራሽ ፈልጌ ነው። I'm sorry, mute ላድርግና እናንተ ጨርሱ፣ ግን ላውራሽ ፈልጌ ነው።
አውሪ፣ ችግር የለም። ሜሮኒና ቤተሰብ ናት አለች።
እሺ ፍርዬ፣ እኔ እንደ እህት ነው የምመክርሽ። እውነቴን ነው የምልሽ። እኔ አንድ ላይ ስትሆኑ በጣም ነው ደስ የምትሉኝ የነበረው እና እንዳለ ሆኖ መጣላቱ እንዳለ ሆኖ እውነቴን ነው የምልሽ። አሁን ላይ በቃ ክፉ ለሚያናገሩሽ ሰዎች ጊዜ እንዳትሰጪ፣ ቦታ እንዳትሰጪ። አሁን ያለንበት የጾም ዘመን ነው። እውነቴን ነው የምልሽ፣ የእርቅ ዘመን ነው መሆን ያለበት። በሁለታችንም ሃይማኖት አሁን እየጾመን ያለ ነው። ስድድቡም አይጠቅምም እና የሚያናገሩሽ ሰዎች አሉ። ያላለችውን እራሱ እያሉሽ እኔ አሁን እከታተላችኋለሁ ሁለታችሁንም በጣም ነው የምወዳችሁ። ሁለታችሁንም እኩል ነው የምወዳችሁ።
እዚህ ጋር ያላሉሽ ለምን በሰው ህይወት ትመጣለች ነው ያልኩት።
እና በመሀል
የኔ ቆንጆ፣ ለምን ስድቡ እንዳለ ሆኖ ለምንድን ነው ክፋት የምታስበው? በጎን ለመንግስት እናገራለሁ እንዲከሳለሁ ብር ትሰራለች። አሁን ምን ሰርቼ ነው እኔ ቲክቶክ ላይ ብር? እዚህ ሀገር እኮ 100,000 ካጭበረበርሽ እኮ ነው እስር ቤት የምትገቢው እኮ ሲጀመርም ማለት ነው።
አውቀዋለሁ። እኔም ውጭ ነው የምኖረው እኮ በደንብ ነው የማውቀው። የምትይውን ነገር በደንብ ነው የሚገባኝ። ግን እዚህ ጋር ደግሞ ይኸውልሽ አውቀው ሊያጣሉሽ ሊያነጋግሩሽ፣ እውነቴን ነው የምልሽ አንድ ነገር ብትሆኚ አንድ ቀን
Moderator ይቺ የእሷ ቅጥረኛ ናት ይሉኛል። ሪሙቭ ሄር ሞዴሬተር ዬ thank you so much።
እኮ እንደሚያምር ፀጉርሽ ታውቂያለሽ?
ፋኖዬ።
Hi ፍርዬ፣ እንዴት ነሽ? ደህና ነሽ ወይ?
የኔ ቆንጆ እንዴት ነው?
አለሁልሽ። አንቺ እኮ ፓስታ አታደርጊም ከጂጂ ጋር ፍርዬ። እውነት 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 እወድሻለሁ፣ ውድድ ነው የማደርግሽ። ከእሷ ጋር ግን ሳይሽ የእውነት እንደው ምንም አታደርጉም፣ ከእሷ ጋር ፓስታ አታደርጉም። አንቺ እኮ ውብ ነሽ። አሁን ቅድም እንደተናገረችው ሜሪ አንቺ ውብ ነሽ። ከእሷ ጋር የሆነ እንትን ማለት ፓስታ አታደርጉም። በቃ የኔ ቆንጆ።
ፍርዬ ምን ይወጣላታል ብለሽ ነው? የህዋነት እንጂ ሌላ ነገር ምን ይጎላታል ብለሽ ነው? የህዋነት ግን ይጎዳሻል። እሱን እንደው መጸለይ ያለብሽ ለመድኃኒዓለም ልብ እንዲሰጥሽ እውነት።
እኔ ይብስብኛል፣ ምን ልብ ይሰጠኛል ብለሽ ነው?
Nein፣ አንዴም ሁለቴም እኮ ሰው ይጎዳል። ግን ሁለት ሶስቴ ደግሞ እንትን ሲልብሽ በቃ ይችን ሰው እንደውም ከህይወትሽ እንትን ማለት ነው።
እራሷ ናት የምትመጣው ሁሌ።
ፍርዬ user ን አማራን አስገባሻት?
አዎ፣ ታውቂያታለሽ?
እህቴ ነች፣ ታላቅ እህቴ።
ፍርዬ፣ እኔ ለአንቺ ለገብርኤል ተስዬ ታውቂያታለሽ ትይኛለሽ።
አማራ ነኝ። Profile ሽን ቀይረሽ ስምሽን።
ቀይሬ ነው።
እኔን ራሱ እኮ ረስታኛለች። ዝም ብላ ነው የምታወራኝ እንጂ እኮ እኔን ግን አውቀሽኛል ፍርዬ።
እንዴ መሪውንና ሁሌ ትገቢ የለ እንዴ እኔ ቤት?
እሺ ማነኝ ግን የድሮ account ኤ?
ሚአሞር።
ጎበስ ጎበስ።
ለነገሩ 24 ሰዓት እየጨቀጨኩሽ እየደወልኩልሽ ብትረሺ ነበር የሚገርመው።
ኧረ በፍጹም አልረሳሁሽም።
ደህና ነሽ?
የሀገሬ ልጅ እናቴ የወንዜ።
ወድሽ ነው የገባሁት። እሺ ማረኝ።
እሺ የኔ ውድ በጣም ነው የማመሰግንሽ።
ያው እንግዲህ እህት ያለሽ ከታች እሷ ታብራራ። በጣም እንደምወድሽ ልንገርሽ ነው። ስለሌላው ግን ብዙ አስተያየት ባልሰጥ ደስ ይለኛል።
አይ ነው የምር የምር የምርማ ያስፈልጋታል። ብታይ እንደው ምን አባታችን እናርጋት፣ የህዋነት ታበዛለች።
በቃ እኔ ስለምወዳት ማንም ምንም እንዲልብኝ አልፈልግም።
አይ ነው አውቃለሁ።
ለዛ ነው። እሺ ማረኝ።
ነገ አብረው እናያለን ይሉኛል ደግሞ። ሰላም ዜድዬ እንዴት ነሽ የኔ ውድ? ሰው እኮ አያምነኝም እኮ ብታይ።
እንዴት ትታመኛለሽ? የህዋነሻ።
እና በቃ ቆፍጠን ልበላ።
እኮ እሱን እኮ ነው የምልሽ። የበላይ ዘር ቆፍጠን ሲል ነው የሚያምርበት።
በቃ ቆፍጠን ልበልባት።
አዎ።
በቃ ፍርዬ ይመችሽ።
I mean ፍርዬ፣ እውነት ለማውራት ከሰው ጋር ለመኖር ጥሩ ነው። I mean ጥሩ ጓደኛ ብትሆንሽ ደስ ይላል እኮ፣ ማንም አይጠላም። ግን አሁን እንደምትይው የምታረግ ምናምን ከሆነ ይደብራል ነው። የፈለገ ነገር ቢሆን ብታጠፊ እንኳን መምከር ነው እንጂ ያለባት የማይሆን ነገር ማለት አይጠበቅባት።
አይ ምን አለ መሰለሽ
ደግሞ እኮ ለሰው ደውላ እኮ ልጁ እኮ ከኔ ጋር ግንኙነት የለውም። ስንት ጊዜያችን ታስፈራረዋለች እኮ ምንም ሳያረጋት፣ ምን አክብሯት እቤቱ ጋብዟት ያከበራትን ሰው እኮ ነው እኮ አሁን ወጥታ የምታዋርደው ሚዲያ ላይ።
ምን እንደምመስልሽ አይ ባጭሩ በቃ ስደት ላይ ያለን ሰው ሰው አያስፈልገንም።
ሩታዬ።
ራሳችንን ጠንክረን ራሳችንን ነው ወድቀንም ተነስተንም በራሳችን ነው መኖር የሚያስፈልገን። ገባሽ? ባጭሩ ነው ይሄን ነው የምልሽ።
ጨው ለራስ ብትል ጣፍጥ ነው እባክሽ።
አንቺ ልጆችሽ ደህና፣ ከዛ ውጭ ያለውን ሰው ታዩ።
አዎ።
ግን አንቺ ልጆችሽ በቃ ሌላ ሰው አያስፈልግሽ።
በቃ መድኃኒዓለም ደግሞ ቶሎ ልጆች ታገኝበትን ነገር እሱ መድኃኒዓለም ያስክፈልሽ።
ይሄ ነው የምልሽ። ባጭሩ በቃ ስለምወድሽ ነው። ሌላ ጊዜ እንትን እላለሁ። እሺ።
እሺ የእኔ ውድ በጣም
ማንም ሰው ውልጭ በስደት ላይ ያለን ሰዎች ሰው አያስፈልገንም። ራሳችንን ለራሳችን መድኃኒት የምንሆነው አንቺ ቤትሽ፣ ባልሽ፣ ልጆችሽ፣ ራስሽ።
እኮ ሰው ለራሱ ነው መድኃኒት።
ከዛ ውጭ ሌላው ትርፍ ነው። ሰው ሌላውን ሁሉ አታዳምጪ። ይሄ ነው እኔ የምልሽ። ሌላ ነገር የምልሽ ነገር የለም። በቃ እወድሻለሁ፣ ኑሪልኝ።
Thank you፣ በጣም ነው የማመሰግነው። አማራ ነኝ።
እሺ ውዴ።
ቻው የኔ ውድ።
ማማ ደውይ። እሺ።
እሺ እናቴ እደውልልሻለሁ። እና እንደዛ ነው የኔ ቆንጆ። አዎ ቸም ስንቴ ደውዬልሽ አገኝሻለሁ ብዬ።
አዎ ሳንገናኝ ሄድሽ። በእናትሽ በጣም ነው ያዘንኩት ማርያምን።
ጀርመን እስኪ ለ Christmas እመጣለሁ ብያለሁ። እስኪ
እኔ እስከዛ ከተሳካልኝ ኢትዮጵያ ሄዳለሁ እያልኩ ነው ለ Christmas።
ውይ የኔ እናት እግዚአብሔር እንደው በሄድሽ።
አዎ እሄዳለሁ። በእናትሽ አሁን እግዚአብሔር ጋር የልጆችን አስተካክዬ ማለት ነው መቼ መቼ እንደማያቸው እሱ እኮ ነው ቀጠሮ እኮ ነው እኮ ጉድ የሚያደርገኝ።
አብሽር፣ ሁሉም ነገር እግዚአብሔር በፈቀደው ጊዜ ይሆናል። አንቺ ብቻ don't give up። ሁሌ ጸሎት ማድረግ ነው። መድኃኒዓለምን የያዘ ሰው ምንም አይሆንም። ጠንካራ መሆን ነው። የማያልፍ ቀን የለም። ሁሉም ነገር ያልፋል ይመስለናል እንጂ ሲያልፍ ደግሞ በደንብ ብሎ ነው የሚያልፈው።
ኧረ
ላይመለስልሽ ነው የሚያልፈው እና መድኃኒዓለም አለ።
ያ መከራ ስቃይ አልፏል። እግዚአብሔር የተመሰገነ ይሁን። እኔ ምንም ጀጅ ማድረግ ነገር የለኝም በ life ኤ።
በቃ ዛሬን ያሳየ መድኃኒዓለም ነገን ደግሞ ሌላ ቀን ያመጣል። እና ጠንካራ መሆን ነው እምነተ ጠንካራ መሆን ነው ያለብሽ።
ሌላ ቀን ነው።
የማያልፍ ነገር የለም እና በቻልሽው አቅምሽ ደግሞ የሆነ ራስሽን busy የምታረጊበት ነገር ፈልጊማ ነው። አዎ በጣም እኮ ፍርዬ እመቤቴን የህዋ ቆንጅዬ መልካም ሴት ነሽ፣ ግን የህዋነት ያጠቃሻል። እና አንዳንዴ ደግሞ የእኛ ሰዎች ደግሞ በደካማ ጎናችን ነው እየገቡ የሚያጠቁ።
እውነት ነው።
እኔ by the way የሚገርምሽ በህይወት ዘመኔ ሴት ጓደኛ እንደሌለኝ ታውቂያለሽ?
ምን ያደርግልሻል?
አልወድም። አልወድም። ይኸው ስደት ላይ almost ወደ 11 አመት ሊሆነኝ ነው። አንድ ሴት ጓደኛ ወደምለው የለኝም። እንዳለ ወንዶች ናቸው ጓደኞች። ሁሉ ነገር የማካፍላቸው ወንዶች ጋር ነው። በቃ አይመቸኝም ሴት ልጅ some reason, I don't know why። እኔ ወንዶች ኧረ በስመ አብ፣ ኧረ ወንድ ልጅ ይግደልሽ።
ፍርዬ ብላለች ሩታ ወደ ኢትዮጵያ ከእግዚአብሔር ጋር ሩታዬ።
ወንድ ልጅ ይግደልሽ፣ የፈለገ ቢሆን አሳልፎ አይሰጥሽም እናቴ። ሴት ግን ወዳጅ መስላ እባብ ናቸው። ኧረ በመድኃኔዓለም ኡፍ። ስትለብሺ አትወድ፣ ስትበልጫት አትወድ፣ ቆንጆ ነሽ ስትወጪ አትወድ፣ የበለጥሻት ይመስላታል። Which is wrong፣ ገባሽ? ወንድ ልጅ ግን በቃ ጓደኝነትሽ ነው የሚፈልገው። ቆንጆ መሆንሽ ምንም መሆንሽ እንዳንቺና እንዳንቺነት ብቻ ነው የሚፈልገው።
እውነት ነው።
የእኛ ግን እናቴ እንዴት ነው እች ልጅ እንድች ሆነችው ብላ እንቅልፏን ሳተኛ ስትጨነቅ ታድራለች። በአንቺ ህይወት ላይመለከታት ነገር።
እንዲህ በሰው ህይወት የሚጨነቁ እኔ እኮ ግርም ነው የሚለኝ።
በጣም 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 በጣም። እና ሴት ወንድ እኔ የምር ነው የምነግራችሁ፣ እንደው ሴቶች በቻላችሁ አቅማችሁ ወንድ እንጂ ጓደኛ ሊኖራችሁ የሚችለው እንደው ሴት አይኖራችሁ። መድኃኔዓለምን እኔ ወንዶችን ነው የምወዳቸው። አብረሻቸው ተንዘላዝለሽ ጠጥተሽ አብደሽ ብታይ ገመና ሸፋኝ ወንዶች ተጣለዋት ብላ አብረሻት ያበላሻት አብረሻት
በጣም ሰው እያንኳኳ ነው። መጣሁ፣ ጎረቤቴ ናት።
ዝም ብለሽ እንዳትከፍች እናቴ። Okay፣ ለነገሩ እሷ okay እናቴ፣ የምሬ ነው የምነግራችሁ። ወንድ ልጅ በጣም ጥሩ ነው። በቃ የፈለገ ቢሆን ወንድን የመሰለ ነገር የለም። መድኃኒዓለምን ነው የምነግራችሁ። ኧረ በስመ አብ